የገዛኋቸውን እቃዎች አሳያችኋለሁ። የገበያ ሁኔታ ምን ይመስላል፣ እንዴት ነው የሚለውንም በዛው ነግራችኋለሁ ማለት ነው። አረብ ሀገር ስትመጡ ወሳኝ ወሳኝ እቃዎችን ብትይዙ እመክራችኋለሁ እና ይሄ በጣም አሪፍ እቃ ነው። ያን ያህል ብዙ ጓዝም ያን የሚካበድ ኪሎ የሚመዝን አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። እንግዲህ የዛሬው ቪዲዮ ዛሬ ጁማ ገበያ ቆይቼ ለቤቴ የሚያስፈልጉኝን አንዳንድ ነገሮች ገዝቼ መጥቻለሁኝ። ያው ቤቴ በቃ ቡልልል ብሎ ምናምን አገኘሁት። ያው ፊራሽ አነሳስቼ ምናምን ገና ጠርጌ ልወለውል ነው ማለት ነው። እንግዲህ ደግሞ የገዛኋቸውን እቃዎች አሳያችኋለሁ። የገበያ ሁኔታ ምን ይመስላል፣ እንዴት ነው የሚለውንም በዛው ነግራችኋለሁ ማለት ነው። እንግዲህ ያው ሰዓቱ ሂዷል። ገበያ ለገበያ ስዞር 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 ታውት በቃ ደግሞ ወደ ቤት የመጣሁ ማለት ነው። ቤቴን ሰለል አድርገው ብዬ እቃዬንም ለማስገባት ማለት ነው። እና እንግዲህ ጠረግረግ ላድርግና ፈረሽረሽ ላድርገውና ደግሞ እስኪ ያለውን ነገር እናየዋለን። እንግዲህ የገዛሁት አንደኛው እቃ ይሄ ነው። ፍራሽ ለመፈረሽ የሚመች ብዬ መካከለኛ ማለት ነው። ትንሹም ሳይሆን ትልቁም ሳይሆን መካከለኛ የጥጡ ማለት ነው። በጣም ወፍራም ነው። አንድ ሰው ለማንሳት እራሱ ከባድ ነው በጣም። ሁለተኛው ፍራሽ ይሄ ነው። በጣም ነው የሚካበደው፣ ግን የጥጡ ያው ወፍራሙ ስለሆነ ይካበዳል በጣም። ኧረ ይሄን ሳይጥ በልቷል መሰለኝ። ዛሬ እንዴት አያችሁት ቤቴን? እንግዲህ ከስከ ዛሬው የተወሰነ ልዩነት አለው ብዬ አስባለሁኝ ማለት ነው። እንግዲህ እስከ ዛሬ ሁለት ፍራሾች ብቻ ነበረ። ዛሬ ደግሞ እንደምታዩት በርከት ብሎ ሰፋ ብሏል ማለት ነው። እንግዲህ ቤት ሲሟላ በአንድ ጊዜ አይደለም። ዛሬ አንድ እቃ ከገዛችሁ ደግሞ ሳምንት አንድ እቃ እያላችሁ እንደ ኪሳችሁ ስለሆነ እኔም እንግዲህ የተወሰኑ ነገሮችን ገዛ አድርጌ ደግሞ ያው ትንሽ ሞላ ያለ ይመስላል። የጎደሉ ነገሮች ብዙ አሉ። እነሱን ያው ቀስ እያልኩኝ አሟላቸዋለሁ ብዬ አስባለሁ ኢንሻአላህ። በነገራችን ላይ ዱንያ ሲባል ምንም ነገር አይሟላም። ያኔ ፍላጎታችን በየቀኑ እየጨመረ ነው የሚሄደውና ያው ለጊዜው እንደዛ አድርጌው የተወሰነ ያው ደስ ብሎኛል ማለት ሰው መጥቶ ራሱ እንደፈለገ ቁጭ ሲል ፊራሹ የሚመች ሲሆንና ሰፋ ሲል ስለሚያምር እንግዲህ እንደ አድርጌዋለሁ። ዛሬ ደግሞ ቀስ እያልን ደግሞ እናሟለዋለን ኢንሻአላህ። አፊያ ሀያት ይስጠን እንጂ የሚቸግር ነገር የለም እላቸዋለሁኝ። ከአረብ ሀገር ስትመጡ ወሳኝ ወሳኝ እቃዎችን ብትይዙ እመክራችኋለሁ ማለት ነው። ዝም ብሎ የማይረባ ነገር እንዳትሰበስቡ። አሁን እንደዚህ አይነት ብርድ ልብሶች እዚህም አሉ፣ ግን ስታስተያዩት በጣም ልዩነት አለው ማለት ነው። አሁን እኔ ይሄንን ከአረብ ሀገር ነው ያመጣሁት። ያው ትንሿ ናት፣ ግን በጣም ጠንካራና ለስላሳ ለብርድም ለሙቀትም የሚሆን ሀሪፍ ብርድ ልብስ ነው ማለት ነው። ደግሞ ትልቁ አለ፣ ያኔ 12 ኪሎ ከዛ በላይም አለ። እንደዚህ አይነት ነገር ብትይዙ ሀሪፍ ነው ማለት ካርጎ ብታረጉ በባህር ማለት ነው። እና የሆነ ዝም ብሎ ልብስ ምናምን ነገር እያላችሁ ሻንጣችሁን ጠቅጥቃችሁ ሌላ ወጪ እንዳታበዙ። እነዚህም በጣም የሚጠቅሙ ናቸው ማለት ነው። ቀለል ያሉ እንግዳም ሲመጣ ለራሳችሁም ቢሆን ትጠቀሙበታላችሁ። እና እኔ ሳስተያየው እዚህ ያለውን የተገዛውንና ከዛ የመጣውን ሳስተያየው በጣም ልዩነት አለው ማለት ነው። እና እንደዚህ አይነት ነገሮች ሀሪፍ ናቸው። ማሽኖች፣ እቃዎች ከበር ከበድ ያሉ እዚህ የማይገኙትን ብትገዙ ይጠቅማችኋል ብዬ እመክራችኋለሁ። የሚያናደኝ ነገር መጥቼ ቁሽሽሽ ብሎ ሳገኘው፣ ውሃ ቆጥሮ ሳገኘው በጣም ነው የምናደደው። ይኸውላችሁ እንግዲህ ሰው የሌለው ሰው ይኸው አይደለ ግቤ ውሃ ቆጥሯል። አይ አሁን ይሄን እንግዲህ መዛቁ ብቻ። በቆሎ እንዴት አድጋለች! ይኸውላችሁ በቆሎ እሸት እኮ በቃ ከቤተሰብም ማለል የራሴን ልበላ ነው ማለት ነው። እንደዚህ ሰፋ ያለ ግቢ ሲኖራችሁ በቆሎውም ሽንኩርቱም ሁሉም ራሳችሁን ትችላላችሁ ማለት ነው። ማሻአላህ አደግ አደግ በይልኝ። እንግዲህ ደግሞ ረስቸው ጥንቅሽ አልዘራሁም በቆሎ ብቻ። የሚያናድደው ነገር ሀይቅ ከተማ በማዶ አታምርም? ኧረ ሰላም ጽድት ብላለች እኮ የሚገርማችሁ ነገር ማለት ነው። ይለያል። የድሮ ሀይቅ እንዳይመስላችሁ አዲሱ ሀይቅ ናት። በመንገዴ ላይ ጉዞ ወደ ገጠር ቢሸናቆ አካባቢ። በነገራችን ላይ በጣም ሁሉም ነገር እያማረ ስልጥን እያለ ነው። የድሮ እንዳይመስላችሁ